እኔ እኮ 1.6 ሚሊዮን follower እኮ ነው ያለኝ። ምንድን ነው ለዚህ ሁሉ ሰው ነው የምነግረው ነው ብዬ። ከዛን እኔ ስገባ game ኡን ስጀምረው gifter ብቻ 200 ሰው ይኖራል። ገብቷል። አሁን አንተ የ flower speed challenge በአንበሳ ነው የሚሞላ ያለው። እንደዚህ game ስታሸንፉ እንደቀለላችሁ አይደለም ነገሮች። ለማንኛውም እና ይህን ያህልም እንደዚህ ባንደፋፈር ደስ ይለኛል። እሺ።
ልደት ነገር ልደት 1.5 ሚሊዮን follower አለው። ዝም በል please፣ እኔ ልመልስለት። 1.5 ሚሊዮን follower አለው። 1.6 ገብቷል። ራቼ 576 ምናምን በላይ ያለው። እኔ እናንተ ተደምሮ የኔ እናንተ ተደምሮ ራሱ ገና 300 በደንብ አይገባም፣ 400 አይገባም። የቀጠሮ game እናንተ ከኛ ጋር ለመግባት ያብቃችሁ። Speed challenge ኡን በአንበሳ ሙሉት፣ አሸንፋችሁ ለመውጣት ያብቃችሁ እንዳላችሁ ጥራች። በቃ ለእኔና ለልደት አዲስ ነው አይደል? ቆይ አዳምጠኝ። ለእኔና ለልደት አዲስ ነው። 1.6 ሚሊዮን ህዝብ አግዙኝ ብለህ፣ ቆይ ራቼ፣ 1.6 ሚሊዮን ህዝብ አጠቃላይ አግዙኝ ብለህ ትነግራለህ።
ፈለገ ግን
ከእኛ መንጋጋ ማን ፈልቅቆ እንደሚወጣ እንተያያለን። ለዛ ቀን ያብቃው። እንወዳችኋለን። ወደ ቅጣቱ።
ለፈለገ ንገረው በእናትህ፣ 103,000 ሰው እንደሚመስለኝ ቃሉ ስለው።
ንገረው please፣ ለራቼ ንገረው፣ አንተም ንገረውለት please ንገረው። ወደ ቅጣቱ እኔ ልቅጣቸው ለውጣ ነው። እግዚአብሔርን መጽሐፍ ቅዱስ አውጥታል፣ ሻንቅ አውጥታል።
እኔ አለ ችግር የለም።
እሺ፣ እኔ ራቼ ነው የምቀጣው።
ልደተ ቃል ንገረኝ ቅጣቴ።
Guys፣ ራቼ ጋር የሄዳችሁ
እስኪ ልደተ ቃል እኔ የምወደውን ጥቅስ ላንብብልህ። በጣም የምወደው።
የበታችነት ስሜት አይሰማ።
አንብብልህ።
ቆይ ራቺ፣ ቆይ አንድ ጊዜ ቅጣት ይቀጣ። ሻንቆ፣ ሻንቆ ቅጣት ይቀጣ። እግዚአብሔርን ቅጣት ይቀጣ። አትረብሽ። በቃ እሺ፣ አንተ ትችላለህ። በቃ እሺ። ቅዱስ ሚካኤል፣ የራቼን ማን ነው የቀሰቀሰብን ዛሬ? በጌታ በኢየሱስ ስም ማን ነው የራቼን ስሜት እንደዚህ ቀስቅሶ እንደዚህ የለቀቀብን?
እሺ፣ ትንቢተ ኢሳያስ ምዕራፍ 40 ቁጥር 27። አምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። በጣም የምወደው።
እግዚአብሔር ይባርክ። በጣም ደስ
በጣም የምወደው በቃ የሆነ power ነው የሚሰጠኝ። ለዛ sorry።
ያነብ እንስማው። ምዕራፍና ቁጥሩ ንገራቸው ራች።
By the way ፈለገ ማለት ነው በጣም ተንኮለኛ ሰው ነው። By the way በጣም ተንኮለኛ ነገረኛ ሰው እና እኔ መጀመሪያ አካባቢ by the way በጣም genuine ሰው ይመስለኝ ነበር። አሁን ግን ሆን ብሎ by the way ሆን ብሎ limit አድርጎ የሚያስነብብ ጥቅስ ምናምን በጣም ተንኮለኛ ሰው ነው።
እኔ ምን አድርጌ ነው?
By the way ፈለገ እውነት።
ከመጽሐፍ ቅዱስ ላይ አንተን የማይወክል
አይ አይ፣ የእውነቴን ነው ፈለገ፣ in positive way አይደለም የአንተ positive way አይደለም።
ቆይ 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 ቆይ። የሆነ ነገር ነው።
እውነት እውነት በጣም ተንኮለኛ ነው by the way።
አዳምጠኝ።
እሺ፣ ለማንኛውም ላንብብልህ፣ ችግር የለም።
ለማንኛውም ከማለት በፊት አንተን የማይወክል የመጽሐፍ ቅዱስ ቃል አለ ራቼ?
ላንብብልህ።
አንተን የማይወክል የመጽሐፍ ቅዱስ ቃል
እኔ እናንተ ስለተግባባን ነው። በጣም ተንኮለኛ ስለሆንክ ነው።
No።
ሁሌ ነው by the way እንትን እንኳን ስትለው ይሄ ሻንቆ አንድ ወደ ታች ወርጄ ላንብብ ከዛን ትንሽ ልጨምር ስለው እምቢ ይለኛል።
ይህ ቃል አንተ ካልወከለ
Restrict እና አይ ነው
ራቼ የማይወክል ቃል ከሆነ አታንብበው በቃ።
እኔን ማይወክል ቃል ሳይሆን እንደዚህ አይነት genuinity የሌለው value የለውም ነው የምልህ።
ለምንድን ለምን እንደዚህ እንዴ? ለምን እንደዚህ ይሰማል?
ተግባብተናል እኮ ገብቷል። ለዛ ነው እንደዚህ
ነው የገባኝ፣ ነው የገባኝ።
እንደዚህ የምትለፈልፈው እኮ ስለገባ ነው። By the way
ራቼ፣ እኔ ላስታርቃችሁ።
አይ ምንም ምን ይሄ ምንም ነው ተጣልተን እኮ አይደለም። Just told him ተንኮሉን የሚያደርገውን ይቀበል አይቀበል መብቱ ነው።
በነገራችን ላይ ራቺ ተወዳጅ ወንድማችን
አይደለም።
እውነት በጣም ተንኮለኛ ነህ ፈለገ። እውነት እውነት
ኧረ እባክህ እባክህ
ራቹ ራቹ አይደለም፣ ቆይ አንዴ ቆይ ፈለገ አይደለም ራቹ
እየሰደብከኝ
Dubbisi በቃ dubbisi, rakkoo hin qabu.
አይደለም ልደት፣ ደግሞ የቋንቋ እኮ ችግር አይደለም እኮ አሁን እራችሁ ጋር ያለው ችግር መጽሐፍ ቅዱስ ላይ ማይወክለኝ ቃል አለ no።
በቃ ችግር የለውም።
ፈለገ፣ ማይወክለኝ ቃል የለም። አሁንም ፈለገ፣ ፈለገ፣
ራቼ ምንድን ነው አንብብ ያለ?
ሻንቆ።
አሁንም ተንኮል አታርግ።
እራችሁ
አሁንም ተንኮል እያደረግ
ምንድን ነው አንብብ ያለ?
አንተን ቆይ፣ አንተን የማይወክል ቃል አለ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ እኔን ማይወክለኝ ቃል የለም።
ስለዚህ ለምን የተንኮል ይሆናል? ሰዎች መጽሐፍ ቅዱስን ሲያነቡ
ያንተ እንትኑ ሳይሆን ያንተ intention ነው ተንኮል።
የኔ intention ምንድን ነው? ንገረኝ እስኪ።
Intention ተግባብተናል። ምን ነው ፈለገ?
አልገባኝም።
ህጻናቶች እኮ አይደለም። Comment ላይ ያሉ ሰዎች ራሱ በደንብ ገብቷቸዋል።
እኔ አልገባኝም። እኔ ንገረኝ እስኪ የኔ intention ምንድን ነው?
ተይ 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 ፈለገ።
ምንድን ነው እራችሁ ንገረኝ።
ምንድን ነው አንብብ ያልከው?
No, ዛሬ ብቻ አይደለም። ለማንኛውም አሁን ላንብብልህ ወይስ ይቅር?
ሁለተኛ ዮሐንስ መልእክት አልኩት። አንድ ምዕራፍ ምን ያለው ቁጥር 5 አንብቦ ስለው አየውና ፈለገ ተንኮለኛ ነው አለ። አንተን የማይወክል የመጽሐፍ ቅዱስ ቃል አለ ማለት ነው ወይ ራችሁ?
ፈለገ ተይ ፈለገ ስማኝ።
እንዳታነብ።
አሁንም እንደዚህ ብለህ ወደ ተንኮል አትውሰደው።
እንዳታነብ።
ባይዜ
አይደለም አታንብቡ።
ወይኔ እግዚአብሔር ይጠብቅ፣ እግዚአብሔር ግን ይርዳን።
ልደት ቆይ ጣልቃ እንዳገባ ልደት አንተ አትረብሽ። ልደት እራችሁ እንዳታነበው ሌላ ቅጣት ነው የምቀጣ። ምክንያቱም intentionally እንደዚህ ነው በዚህ ወጥቶ በዚህ ገብቶ ብለህ ራሱ የምታነበው እግዚአብሔር ቃል ቃል ሊሆን አይችልም። እንዳታነበው።
አሁንም by the way ፈለገ ካሁን በኋላ Misnarrate ካደረግከኝ እወጣለሁ።
አልቀጣም። አልቀጣም። በፍጹም ውጣ።
ማወራውን ነገር misnarrate ካደረግከኝ እወጣለሁ።
እግዚአብሔር ይጠራል።
በቃ ውጣ፣ በቃ ውጣ፣ ችግር የለም።
ችግር የለውም። እኔም እወጣለሁ። አንተ መውጣት ትችላለህ። እንዳታነበው እኔ እያለሁ እንዳታነበው። ሌላ
አንዴ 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 እኔን አዳምጡኝ። አንዴ አንዴ እኔን አዳምጡኝ። ኧረ ቆይ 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 ቆይ
No ልደት ቆይ please አንድ ጊዜ። ልደት ምን ሆነ? አንተ ችግር የምትፈጥረው ልደት
አይደለም። እኔን አንዴ አዳምጡኝ። አንዴ እኔን አዳምጡኝ። ሁለታችሁ
ይውጣ ይውጣ። ለምንድን ነው እንደዚህ የሚባል ነገር የለም። አሁን ምን አለ መሰለህ በጨዋ ደንብ ለምሳሌ ሻንቆን ከዚህ በፊት ይሄንን የመጽሐፍ ቅዱስ ቃል አንብበ ነው አንብበው ብለን ነው መጽሐፍ ቅዱሱ ላይ ሻንቆን የሚቃወም እኛን የሚደግፍ ቃል የለም። So ሻንቆ ከልቡ ያ ቃል እግዚአብሔር ቃል ነው ብሎ ስላመነ አንብቦታል። እራቼ ለምንድን ነው የበታችንን ስሜት የሚሰማው እንዴ? እራቼ ፈለጋ አንብብ ሲለው no ቆይ እነግርሃለሁ ጥቅሱን አንድ ጊዜ ልክ ፈለጋ አንብብ ሲለው ያንን ቃል ለምንድን ነው የሚከፋው?
ጥቅሱ ምንድን ነው?
ይሄማ ስህተት ነው። ሲቀጥል ደግሞ game ስንጫወት በቻልነው አቅም ነገሩን መንፈሳዊ ለማድረግ መጽሐፍ ቅዱስን እናንብብ እንላለን እንጂ መዝሙር እንዘምር እንላለን እንጂ መጽሐፍ ቅዱስ ማንበብ ቅጣት አይደለም። መዝሙር መዘመር ቅጣት አይደለም።
By the way እኮ ልደተ ይሄ እኮ ጸብ አይደለም።
አይ ይሄማ አረከው እንጂ ራችሁ
እንደዛ እንደ ጸብ ምናምን እኮ አይደለም የምትረዳው። እኔ by the way እኔ genuinely የሚሰማኝን ነገር
አይ አደረከው።
አሁን እኮ ሁለታችሁ ሀሳባችሁ ይሻላል።
እኔ አሁንም ጸብ አይደለም። አሁንም ጸብ አይደለም። ፈለገ
ራችሁ
እኮ ፈለገም ማስጨርሰው እሱ ያወራ።
ፈለገ ስማኝ ልንገርህ፣ ፈለገ ስማኝ ልንገርህ፣ አሁንም genuinely ልንገርህ፣ አሁንም በጣም genuinely ፈለገ፣ ይሄ ነገር ከጠቀመክ ጠቀመክ። አንተ መንፈሳዊም ሰው ስለሆንክ ልንገርህ፣ እውነት ተንኮለኛ ነህ ፈለገ፣ እግዚአብሔር ምስክር።
እኔ ብዙ ተሳዳቢ ሰዎች ስላዩ ለእኔ ችግር የለውም። ይጨርስ፣ ቀጥል። ሌላ ምሳሌ
በቃ አይ እኔ ጨርሻለሁ። እኔ ምንም ምለው ነገር የለም ጨርሻለሁ።
እሺ።
አሁን ለምሳሌ አንተ ግን ያልኩትን ነገር አንዴ ያልኩትን ነገር misnarrate አታደርገው።
እሺ፣ እኔ ደግሞ ስናገር ጨርሰሃል?
መጽሐፍ ቅዱስ ላይ ለምሳሌ የማይወክለኝ ቃል አለ አላልኩም።
አላረገውም። እሺ ጨርሰሃል።
እኮ አላልኩም።
አሁን ሁላችሁ ማዳመጥ Thank you ራችን።
እንደዚህ አስቦ ነው እንደዛ አስቦ ነው አትበለኝ። እንደዛ ነው።
በመጀመሪያ እኔ ክርስቲያን ነኝ፣ አልሳደብም። በማንኛውም አይነት መንገድ ሰው ሊያስቀይመኝ ይችላል፣ ልቀየመው እችላለሁ። ነገር ግን አልሳደብም። ስለሰደብከኝ አመሰግናለሁ። ይቅርታ ሳትለኝ No
አይ አልሰደብኩም። አልሰደብኩም። የተሰማኝን ነው እኮ የነገርኩህ። በዚህ የተሰማኝን እኮ ነው የነገርኩህ።
አትግባ ራቼ፣ ያዳመጥኩ
አይ ትክክል ስላልሆነ ነው ሰደብከኝ እያልከኝ እኮ ነው። አንተም እየሰደብከኝ
እባክህ ቆይ ጣልቃ አትግባ please፣ እባክህን ስናገር እንኳን አዳምጥ። አንዳንድ ጊዜ ቢያንስ መንፈሳዊ ነገሮችን ስናወራ የቤታችንን አመል ትተን ነው መምጣት ያለብን። እኔ የቤቴን አመል ትቼ ነው public ላይ ማሳገለግል ማገ
አይ መንፈሳዊ ነገርን እያወራን አይደለም። ስህተት ነው።
የእግዚአብሔር ቃል ነው እያወራን ያለ ነው። እኔ መጽሐፍ ቅዱስ ማንበብ ያለ ሌላ ነገር አላልኩም።
አላወራም። አይ እኔ ከዚህ ባለፈውም ነግሬሃለሁ።
እራቼ ምንድን ነው አሁን እኔ እኮ ይሄን ያክል አንተን touch ያደረገ ነገር ምንድን ነው? አንብብ ያልኩህ የእግዚአብሔር ቃል፣ አንብብ ያልኩህ መጽሐፍ ቅዱስ፣ የተሰደብኩት
ቆይ ስማኝ፣ አንዴ 3 ደቂቃ ላውራ። አንዴ 3 ደቂቃ ላውራ።
ነው። አመሰግናለሁ። እኔ እወጣለሁ፣ እናንተ ተጫወቱ።
እሺ ጓላ በእኔ አመለካከት ግን እሱ የሚያደርገው ነገር ለምሳሌ ትክክል አይደለም። Personal በዚህ ውስጥ ጥፋት ካለብኝ ይቀርታል።
እሺ፣ እኔ እዚህ ጋር ደግሞ ልናገር፣ እውነቱን ለመናገር እንደሚታወቀው ራቹና ናሆም ፕሮቴስታንት ናቸው። ይህ ግልጽ ነው። እኔና ፈለገ ደግሞ ኦርቶዶክስ። Game ኡ እዚህ game ለመጫወት ስንመጣ በመጀመሪያ ደረጃ ሁለታችንም የሃይማኖታዊ game ልናደርግ አይደለም የመጣነው። ሃይማኖታዊ game ልናደርግ አልመጣንም። ግን ስንጫወት እኛ አዋዋላችን ቀን ሙሉ እንደዛ ስለሆነ content ኣችንም ታውቁታላችሁ ካያችሁ ገብታችሁ በተወሰነ መልኩ። ስለዚህ ምን እናደርጋለን? መዝሙር እንቀጣችኋለን። በፈቃደኝነት ትዘምራላችሁ። የመጽሐፍ ቅዱስ ክፍል እንቀጣችኋለን። በፈቃደኝነት ሲጀመር ቅጣት ራሱ አይደለም፣ የመጽሐፍ ቅዱስ ጥቅስ ማንበብም ሆነ መዘመር normal ስለሆነ እና እስካሁን ድረስ በእንደዚህ አይነት መንገድ ነው። እውነቱን ለመናገር intentionally እኔም ፈለገም እናንተን በእናንተ side የሆነን ሰው ቅር ያሰኛል፣ የሆነን ሰው ይነካል የሚል ተንኮልና ዓላማ ይዘን አንመጣም። ሁለታችንም ፈለገም ቢሆን ማለት ነው። እኔ አሁን የፈለግኩትን ላንብብ ሲለኝ ቆይ ልጨርስ ልጨርስ፣ የፈለግኩትን ላንብብ ሲለኝ አንብብ አልኩት። እኔ ያሰብኩት ሊሆን ይችላል። Any ህሊናዬ ላይ ብቅ ያለብኝን ነገር አንብብ ልል እችላለሁ። ከዛ ታነባለህ። ምናልባት እንደዚህ አይነት ነገር ፈጥሮብህ ከሆነ እውነቱን ለመናገር አሁን ይሄ አሁን ይነበብ የተባለው የራሱ የመጽሐፍ ቅዱስ ክፍል፣ ይነበብ የተባለው የመጽሐፍ ቅዱስ ክፍል በራሱ ብናነበው ታሰብኗል። እኔ ብዙ ጊዜ አንብቤው ስለማውቅ መልእክቱ አሁን አውቀዋለሁ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ አሁንም እመቤቴ ሆይ ብሎ ሲናገር ያ ክፍል እውነቱን ለመናገር ስለ ማርያም የሚናገር ክፍል አይደለም፣ personal አይደለም። ስለ ሌላ ጉዳይ ነው የሚያወራው ዮሐንስ እዛ ክፍል ላይ። ቃሉ ግን ሌላ ሊመስል ይችላል።
ግን ልደታ፣ አንድ ጊዜ እዚች ጋር ካቋረጥኩ ይቅርታ። ለምሳሌ አንድ ነገር ልንገርህ። እኔም ያን ቀን ሙሉ አውዱ ይነበብ የምለው ለዚህ ነው። ለምሳሌ እሱን part ሙሉ አውዱን ባነበው ትክክለኛ መልእክቱን ሰዎች ያገኛሉ። እሱ ግን ያቺን ቁጥር ብቻ የሚለው ገብቷል አይደል? እኔ አሁን ልደታ ይሄ እኮ ቆይ ቆይ ልደታ፣ አንድ ነገር ልንገርህ። ቆይ ልደታ፣ ባለፈው ምን አለ ሰምተካል እኮ፣ እኔ እኮ እየዋሸሁ አይደለም። ያቺን ቁጥር ብቻ አንብብልኝ ሲለኝ እይ ፈለገ፣ ቁጥሯ ብቻዋን ከሆነች የአውዱን ሀሳብ misnarrate ልታደርግ ትችላለች። ከቁጥሯ መለስ ብዬ ገፋ አድርጌ ላንብበው ስል እንዲህ ይለኛል። ገብቶሃል? አሁን ያልከው ሀሳብ አሁን አንተ ትክክል ነህ፣ ግን ያንን target ሀሳብ የሚያገኙት ሙሉ አውዱ ሲነበብ ነው፣ ሙሉ ምዕራፍ።
Exactly። ግን እኔ አሁን proof ላደርግልህ የመጣሁት
ለምሳሌ እሱ ደግሞ የሚለኝ እኔ ለምሳሌ አንዴ እኮ አይደለም by the way እስከዛሬ ከባለፈው ጀምሮ ይሄን ነገር ስል ነበር። አይተህ ከሆነ እኔ እንደዚህ አይነት ክርክር ስለማልወድ ነው። By the way እኔ by the way live ስገባ ይኸው 3 ዓመት 4 ዓመት ከማንም ጋር እንደዚህ ስከራከር ስጣላ record ተደርጌ አላውቅም። ጭራሽ ከባለፈው ጀምሮ ችግር የለውም ችግር የለውም ብያለሁ። ገብቶሃል አይደል? ከዛም ዛሬ ግን በቃ አይነት genuine ያመንኩበት ነገር አይደለም። ደጋግሞ አድርጎ ያው ከዛ let him ነው እግዚአብሔር በዚህ ውስጥ ካስተማረው እውነት ከሆነና እግዚአብሔር በዚህ ውስጥ አስተምሮት ከቀየረው መልካም፣ ከተቀበለው ይቀበለው፣ ካልተቀበለውም ደግሞ option ማለት ነው።
አሁን እኔ አዳምጫለሁ ረጅም ሰዓት። እውነቱን ለመናገር እኔ ፈለገ የሚዲያ ሰው ብቻ አይደለም ወንድሜም ጭምር ነው። በአካልም አብረን ነው የምንውለው። እውነቱን ለመናገር እጅግ በጣም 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 ቅን ሰው፣ ክርስቶስ ምስክር፣ በጣም ቅን ታንቆ ታውቃለህ መቼም በውስጥ የሚያወራ በጣም ቅን ሰው ነው። እግዚአብሔር ምስክር፣ ምንም ክፋት የሌለበት፣ ማንንም target የማያደርግ፣ የትኛውንም ሃይማኖት target ያደርግ። እውነቱን ለመናገር እኔ ለምሳሌ ሻንቆን በቀደም አንድ ምዕራፍ ብቻ አንብብ አላልኩም? ሻንቆ አንድ በቀደም ሉቃስ ወንጌል ምዕራፍ 1 ቁጥር 19 አንዷን መስመር ብቻ አንብብ አልኩ። እኔ ምን አለው አሁን ለምሳሌ እኔ ያልኩት ምዕራፍ በቃ አንዷን ምዕራፍ አንብብ፣ ጃኒ ነበረች የዛ ቀን። ከዛ እኔ ሆን ብዬ ያችን ክፍል ብቻ አንብብልኛል። አንዷን ምዕራፍ ብቻ ዝቅም ከፍም ማለት ይችላል። ግን እኔ ያንን አንብብ ስለው intentionally ሻንቆን የሆነ ነገር ውስጥ ለማስባል ምናምን ምናምን ነገር አልነበረም። በጣም ደስ የሚል part ስለነበረ እንዲሰማ ስለፈለኩት እሷን አንብብ አልኩት እና misunderstand ተደራርጋችኋል ብዬ አስባለሁ። ራሱ misunderstand ተደራርጋችኋል። ምናልባት ሲደጋገም አንተም እንደዛ ተሰምቶ ሊሆን ይችላል። እሱም ያንን ነገር አንብብ ሲል አይ ይሄ ነገርማ የሆነ ነገር ቢያስብ ቢያስብ ይችላል። ግን አይደለም፣ መጽሐፍ ቅዱስ ነው አንብብ የተባባል ነው። ለሃይማኖት ክርክር አይደለም ያነበብነው። አንብበን ትዘጋዋለህ፣ ወደ ጨዋታው እንሄዳለን። ዘምራችሁ ወይ ዘምረን ትዘጋዋለህ፣ ወደ ጨዋታው እንሄዳለን እንጂ የሚቀጥል ክርክር የሃይማኖት ልዩነታችንን የሚያሰፋ ሁለታችንን እንደዚህ የሚያስፈራ ነገር እኔም ከእናንተ ጋር ማድረግ አልፈልግም፣ እሱም ያን ማድረግ አይፈልግም። እኛ እኮ ቀኑን ሙሉ ቦታችንን እናውቀዋለን። ራች ቀኑን ሙሉ ከማን ጋር ማውራት እንዳለ ግን እናንተ ጋር ስንመጣ የምንመጣው በፍጹም ወንድምነት ጨዋነት ስሜት ምንም attack አናረጋችሁ፣ እናንተ attack አታረጉንም። በጣም ደስ ብሎ ነው የምንጫወተው እና የምሬ ነው ብሎ ፈለገ the most ክርስቶስ ምስክሬ ነው። በጣም ቅን ሰው ነው። እውነቱን ነው የምነግርህ። ቅድም አሁን ተንኮለኛ ነህ ስላልከው ነው በጣም ተሰማኝ። የምር እንደዛ አይነት ሰው አለ። ቶሎ ሊቆጣ ይችላል፣ ግን በጣም ቅን ሰው ነው። ያንን ለመናገር ነው። እኔ ከእናንተ ጋር ሲጫወት entertain አደርጋለሁ። ክርስቶስ እንደምላችሁ entertain ደስ ይለኛል። ሁለታችሁ because እኛ እኮ የእናንተ fan ነበርን እኮ ለረጅም ጊዜ፣ አሁንም ነን። Game ኣችሁን እያየን የምንዝናና ሰዎች ነን። አሁን አስገብተን እየቀጠቀጠን ያለ ነው ጊዜ ሰጥቶ እና anyways እንደዛ ነው። እባክህ አንተም እንዳይደብርህ ፈለገም እንደተባለው አይነት ሰው personality ምን ጭራሽም የሚለው እኛ game ኣችንን every time እየገባን በፍጹም በጣም ብዙ ሰው ይዝናናል በእኛ ጨዋታ። እውነቱን ነው የምነግራችሁ፣ ይማራልን ይዝናናልን እና ያንን እያደረግን እንቀጥላለን። ራችሁ ትንሽ ቀዝቀዝ ላድርገው ጊዜ
ተረድቻለሁ። እሺ።
እንደዛ አድርግልኝ።
ሻንቆ እኛ ሻንቆ ለምሳሌ መጽሐፍ ቅዱስን መዝሙርን ዘምር ምናምን የምለው ትረዳናለህ አንተ። በቻልነው አቅም ይሄ ዓለማዊ ቅጣትን በአጠቃላይ ያረቀን vibe ኡን ወደ መንፈሳዊ ለመቀየር ነው። ሌላ ምንም ነገር አይደለም። እኔ intentionally ሻንቆን የሆነ ነገር ለማድረግ አስቤ ላይ አልከፍትም። ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ሆን ብዬ በ purpose ቆይ ዛሬ ሻንቆ እንደዚህ ላድርግ ምናምን ብዬ live ገብቼ አላውቅም። Chance ነው፣ ድንገት የሚሆን ነገር ነው። ግን በቻልነው አቅም vibe ኡን እንቀይር ብለን ነው። ሻንቆ ታውቃለህ አንተ ዓለማዊ ቅጣት እኛ እንደማንቀጣ ስንገባ ከልደት ጋር ሁልጊዜ የምንሆነው በነገሮች በመንፈሳዊ ነገሮች ስለምንግባባ ከሰዎች ጋር ለመናገር እኩል ያው ለመናገር ለመተጋገዝ ብለን እንጂ ሌላ ነገር አይደለም። እና መንፈሳዊ game ላይ ስንጫወት መጽሐፍ ቅዱስ የምናነበው ቅጣት ሆኖ አይደለም። ለምሳሌ አሁን ሻንቆ ዛሬ ብታሸንፈን አንተ ያው ታስነብበናለህ ወይ ታዘምረናለህ ወይ ደግሞ ሌላ ነገር ታደርጋለህ። መጽሐፍ ቅዱስ ቅጣት ሆኖ አይደለም። ዝማሬም በተመሳሳይ ቅጣት ሆኖ አይደለም። ለምሳሌ እኔ እመኑ በእርሱ ድንቅ ያደርጋል ጌታ እያልኩ ብዘምር ምስጋና፣ ጸሎት፣ ውዳሴ እንጂ በምንም ተአምር ቅጣት ሊሆን አይችልም። የምናደርገው ግን ለምንድን ነው? Just vibe ኡ ደስ እንዲል አለ አይደለ? ከዓለማዊ content ሰዎች ወጥተው መንፈሳዊነትን እንዲረዱ መንፈሳዊነትን እንዲያውቁ ብለን እንጂ በራሳችን ዓለም just እዛው ከልደት ጋር ከሌሎች ወንድሞች ጋር ብቻ አንድ ላይ መሆን እንችል ነበረ። እና ዞሮ ዞሮ ግን ቅጣት አይደለም ነው። አሁን እኔ በጣም ያዘንኩበት ትልቁ ነገር ምንድን ነው መሰለህ? አንደኛ ነገር ስድብን ምን አመጣው? እግዚአብሔር በሚያውቀው ሻንቆ፣ ለምሳሌ እናንተ የተዋወቅነው እዚሁ public ላይ ነው። የተዋወቅነው ደግሞ በመልካም ጉዳይ ነው፣ በመልካም ነገር ነው፣ በመንፈሳዊ content በመንፈሳዊ ነገር ነው የተዋወቅነው። አንተም እምነትህን አክብሬ ሻንቆ፣ የአንተም የእኛን እምነት አክብረህ በፍቅር የተዋወቅነው። መሳደብ ምን አመጣው? ሰው ትልቅ ሰው ሆኖ okay፣ ሌላውን ነገር ተው፣ እኔ ትልቅ ሰው ነኝ የሚል፣ በእድሜ ታላቅ ነኝ የሚል ሰው እንዴት በጣም ብዙ ሺህ ሕዝብ ባለበት ቦታ ላይ public ላይ ከአንደበቱ የስድብ ቃልን ይወጣል? ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ከመጀመሩ ነው ሰዎች ለተንኮል የሚጠቀሙት። እስቲ ሻንቆ አንተ እንደው ጊዜ እንስጥና please እስቲ ኦርቶዶክሳውያንን purposely ሊያስከፋ የሚችል እስቲ አንድ የመጽሐፍ ቅዱስ ጥቅስ ያውጣ። ሊኖር አይችልም። ምክንያቱም እኛ ክርስቲያኖች ነና ያ መጽሐፋችን ቅዱስ መጽሐፋችን የምናምንበት የእግዚአብሔር እስትንፋስ ነው የምንለው መጽሐፍ እንጂ እኛን ሊያስከፋን የሚችል ቃል አይደለም። እና እኔ መጨረሻ ላይ specially የተሳደበው ስድብ፣ ከዛ ደግሞ ሲቀጥል ደግሞ እንዲህ አይነቱን ነገር ለተንኮል ነው በትጠቀሙት
አውርተን ነበር።
አይ ነው ልደት በፍጹም እሱን ወክለን ምንም ነገር እንዳትል ከኔ ጋር ነው የምትጋጨው ልደት አይደለም።
አይ ወክዬ አይደለም።
የዛን ሰዓት እኮ እያወራሁ እኮ ነው እኔ ያለው እኮ እኔ በሌለሁበት የሆነ ነገር እኮ አይደለም ልደት። አሁን ምንም እኮ አጉል ነገር ማስተካከል አያስፈልግም።
አይቻልም።
አዳምጠኝ በደንብ አንተ። እኔ ባለሁበት እኮ ነው የተሳደበው ራች ምንም እኔ እናቱን አልሰደብኩ፣ ቤተሰቡን አልሰደብኩ፣ ማንነቱን አልሰደብኩ። Okay እኔ ሲሰድብ ራቼ እኔን አብሮ ብዙ ነገር ነው የሰደበው። ገባ? እኔ ለምሳሌ figure የሆንኩ ሰው ነው። Public ላይ ራቼ የተሳደበው እኔም ብቻ አይደለም። ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ለተንኮል ማንም ሰው ተጠቅሞት አያውቅም። ሁሉም ነገር ሲቀር ይቀራል እኮ ችግር የለውም። ግን የመጽሐፍ ቅዱስ ጥቅስ ማንም ሰው ለተንኮል ተጠቅሞት አያውቅም።
ሁሉ መልስ አይሰጥም ባይ ነኝ። እኔ ብዙ ነገር ይደርስብኛል ዲያቆን እንደሚያዩኝ ግን መልስ ሰጥቼ አላውቅም። ለማንም መልስ አልሰጥም። ምክንያቱም ትክክልነቴን ማስረዳት አይጠበቅብኝም። እግዚአብሔር ካወቀው በቂ ነው። ጉዳይ ጊዜያችንን እየበላብን ያለው ለሰዎች ትክክል መሆናችንን በማስረዳት ሆነ። አሁን ስራ ከስራ ራሱ እያዘገየን ነው። ሰይጣን ይሄ እንደዚያን ነገሮች እያመጣ ብዙ የምትሰሩበትን የምታገለግሉበትን እድሜና ጊዜ አረ ብሎ በሰዎችን ለማስረዳት መሞከር ጊዜ እየፈጀ ነው እና ስለዚህ ወደፊት በርቱ፣ እናንተ ጠንክሩ፣ ስህተታችሁን እያረማችሁ፣ አስተያየት እየተቀበላችሁ፣ የ balance እያደረጋችሁ፣ game ኡ በጣም ብዙ ሰው የተቸው ነገር ከሆነ okay ምንም ችግር የለውም፣ ይቆማል game ኡ። ምክንያቱም game አይደለም ሲያኖራችሁ የነበረው፣ እናንተ የ game ተዳዳሪ አይደላችሁ። አሁን game የምትጫወቱበትን ዓላማ እኔ ይገባኛል። ምክንያቱም በህይወት ስለማውቃችሁ ብዙ ሰው ምን ያህል ሰው እንዳጠመዳችሁ፣ ምን ያህል ሰው ወደ ክርስቶስ መንግስት የብዙ ሰው ልብ እንደመለሳችሁ በዚች አይቻለሁ። ብዙ ሰው ግን ይጠየፋቸዋል። እነዚህ ልጆች ጣት ይቀስርባቸዋል፣ ኃጢአተኛ ይላቸዋል፣ ዘፋኝ ይላቸዋል፣ ጨፋሪ ይላቸዋል፣ ዘማዊ ይላቸዋል፣ ተሳዳቢ ይላቸዋል። ማንም ደፍሮ እነሱን ህይወታቸውን ለማማከር እነሱን ካሉበት ነገር ውስጥ ለማውጣት የሞከረ የለም። ግን የሚገርመው ነገር ለመሳደብ አንደኞች ነን። እነዚህ ልጆች ግን ለማገዝ ግን አንደኛ አይደለንም። የሚያግዙ ሰው ግን ደግሞ እንሳደባለን። እና ዲያቆን balance አድርጋችሁ የጀመራችሁ ተከታታይ ትምህርት እሱንም ቀጥሉበት። ይሄን ደግሞ ወንድሞቻችንን እህቶቻችንን ደግሞ ባሉበት ቦታ እየሄዱ ደግሞ መፈለጉን ደግሞ አታቁሙት ባይ ነኝ። ግን ፍሬው ደግሞ ብዙ ሰው ደግሞ እንትን ካለ ደግሞ እርማት ተደርጎበት በተሻለ መንገድ ደግሞ በተሻለ ጥበብ ደግሞ መገለጥ ነው ዲያቆን። እና